ሰላም ሰላም ቤተሰቦች፣ እንዴት ናችሁ? በያላችሁበት ሰላማችሁ ይብዛ። ዛሬ ደግሞ ገና አዲስ ለጀማሪዎች የሚሆን የእንግሊዘኛ letter ኦችን እንዴት ማንበብ መቆጠር እንደምንችል አሳያችኋለሁ። ለትንሽ ደቂቃ የምንመማር ይሆናል ማለት ነው። እንግዲህ የእንግሊዘኛ letter ኦች አጠቃላይ 26 ናቸው። 26ቱ ደግሞ በሁለት አይነት መንገድ ከፍለን እናያቸዋለን። Capital letter እና small letter የምንላቸው አሉ። እንግዲህ ዛሬ ሁለቱንም capital letter and small letter የሚባሉትን የእንግሊዘኛ letter ኦችን የምናይ ይሆናል። እናንተ ደግሞ እየጻፋችሁ፣ ፊደላቶችን እየጻፋችሁ በደንብ ተከታተሉ። እየጻፋችሁ ማስታወሻ እየያዛችሁ ቢሆን ቶሎ እንዲገባችሁ በጣም አስፈላጊ ነውና በደንብ መከታተል አለባችሁ ማለት ነው። እንግዲህ ለዚህ ቻናል አዲስ ከሆናችሁ አማርኛ፣ እንግሊዘኛ፣ ሂሳብ፣ ሌሎችን ትምህርቶች እያስተማርን እንገኛለን። የምናስተምርበት የትምህርት አማራጭ በኢሞ፣ በቴሌግራም፣ በዋትሳፕ፣ በጉግል ሚት እና በሌሎችም ለመማሪያ በሚሆኑ አማራጮች ሙሉ እያስተማርን እንገኛለን። ስለሆነም መማር የምትፈልጉ በውስጥ መስመር ተመዝግባችሁ ትምህርታችሁን መማር በአጭር ጊዜ ማወቅ የምትፈልጉ ተማሪዎች 251 በማስቀደም 978 52 96 90 ላይ ኢሞ፣ ቴሌግራም ወይም ዋትሳፕ ላይ ብትደውሉ ታገኙናላችሁ ማለት ነው። አሁን ቀጥታ ፊደላቶችን እኔ እልላችኋለሁ። እናንተ ደግሞ አብራችሁ እንደኔ፣ እኔ ስል እናንተም ደግሞ አብራችሁ ማለት አለባችሁ። ከዚያም በኋላ እንግሊዘኛ ፊደላቶችን በአጭር ጊዜ ማወቅ ትችላላችሁ። እነዚህን ካወቃችሁ በኋላ ደግሞ ቃላቶችን እየጻፍን እንግሊዘኛ እንዴት መጻፍ እንደምንችል ደግሞ በቀጣይ ቪዲዮ የምናይ ይሆናል ማለት ነው። Okay፣ እንግዲህ እዚህ ጋር full English letter alphabets ይላል። አሁን ወደ ፊደላቶች እንዴት እንደምንቆጥር በደንብ እናያለን ማለት ነው። በደንብ እናያለን። Okay፣ እንግዲህ እነዚህ capital letter ይባላሉ። Capital letter፣ capital letter ማለት ትልቁ የእንግሊዘኛ ፊደል ማለት ነው። ትልቁ የእንግሊዘኛ ፊደል። So እነዚህ capital letter ይባላሉ እንዳልኳችሁ። አሁን እነዚህን በደንብ የምንቆጥር ይሆናል ማለት ነው። So ይቺ መጀመሪያዋን እንጀምራለን። A A B B C C D D E E F F G G H H I I J J K K L L M M N N O O P P Q Q R R S S T T U U V V W W X X Y Y Z Z። እንግዲህ እነዚህ ያየናቸው አጠቃላዩ በትልቁ የእንግሊዘኛ letter ኦች ይባላሉ። ትልቁ የእንግሊዘኛ letter ኦች ይባላሉ ማለት ነው። Okay፣ አሁን ያነበብን እንደዚህ ነው ያነበብን። አሁን ደግሞ ወደ ታች ወደ ታች የምናነብ ይሆናል። እንደዚህ እንደዚህ ደግሞ እልላችኋለሁ። A G M S Y Y okay B B H N T Z Z okay C C I I O O U U D D J J P P V V okay E E K K Q Q W W F F L L R R X X። Okay፣ በጣም ጥሩ። ስለዚህ እነዚህ እንግዲህ አጠቃላይ እነዚህ 26ቱ ትልቁ የእንግሊዘኛ letter ኦች ይባላሉ። ትልቁ የእንግሊዘኛ letter ኦች። Okay፣ አሁን ደግሞ ትንሹ የእንግሊዘኛ letter ኦች የሚባሉትን እናያለን ማለት ነው።
ትንሹ የእንግሊዘኛ letter ኦች የሚባሉት ደግሞ እነዚህ ናቸው። እነዚህ ደግሞ small letter English alphabets በለው small letter በቀይ የተጻፉ small letters ማለት ትንሹ ፊደላቶች፣ ትንሹ 26ቱ በትንሹ የእንግሊዘኛ ፊደሎች ደግሞ እነዚህ ናቸው። ስለዚህ አሁን ደግሞ እነዚህ ልክ እንደነዚያኞች እናነባለን ማለት ነው። ብቻውን ድምጻቸው ተመሳሳይ ነው። ፊደሎቹ ግን ይለያያሉ፣ የሚለያዩ አሉ፣ የሚመሳሰሉም አሉ የተወሰነ ነገር ግን በቅርጻቸው ግን የተለያዩ በድምጻቸው ምን የሆኑ ተመሳሳይ የሆኑ ማለት ነው። አሁን እናነባለን። A B C D E F G H I J K L M N O P Q R S T U V W X Y Z Z። እንግዲህ እነዚህ አጠቃላይ 26ቱ ትንሹ የእንግሊዘኛ letter ኦች ይባላሉ። አሁን ደግሞ እንደዚህ ወደ ታች ወደ ታች እናነባለን ማለት ነው። ትልቁ የእንግሊዘኛ ፊደሎችን እንዳነበብነው አሁን ደግሞ እነዚህንም ከዚህ ጀምረን እንደዚህ እንደዚህ፣ ምክንያቱም A B C D የሚለው በድምፅ ልታውቁ ትችላላችሁ። ግን ምንድነው ፊደላቶችን በደንብ መለየት ስላለባችሁ እኛ ደግሞ አሁን ወደ ታች ወደ ታች እናነባለን። A A H H O O V V B B I I P P W W C C J J Q Q X X D D K K R R Y Y E E L L S S Z Z F F M M T T G G N N U U። Okay፣ እንግዲህ ይህን ይመስላል። አጠቃላይ 26 26ቱ 52ቱን የእንግሊዘኛ letter ኦቹ በትንሹ 26 በትልቁ 26 ይህን ይመስላል። አሁን 8 ደቂቃ በማይፈጅ ጊዜ እነዚህ ፊደላቶችን በቀላሉ መቆጠር ችለናል፣ ማንበብ እንችለናል ማለት ነው። ስለዚህ ከእናንተ የሚጠበቀው ደግሞ ደጋግማችሁ ሁለቴ ሶስቴ ካላችሁ ምንም ነገር የተለያየ ቪዲዮ ማየት ሳይጠበቅባችሁ በቀላሉ በዚህ ብቻ የእንግሊዝኛ ፊደሎችን ማወቅ መጻፍ ትችላላችሁ ማለት ነው። ምናልባት አቀራረጻችሁ የሚያስቸግራችሁ ከሆነ፣ እንዴት መጻፍ እንደምትገባችሁ ደግሞ በደንብ ማወቅ ከፈለጋችሁ ደግሞ ባለፈው የሰራናቸው ብዙ ብዙ ቪዲዮዎች ስላሉ ከዛ እየገባችሁ መከታተል ማየት ትችላላችሁ። እነዚህን ካወቃችሁ በኋላ ደግሞ ቃላቶችን መመስረት፣ ቃላትን ደግሞ ገጣጥማችሁ ማንበብ ደግሞ አስፈላጊ ስለሆነ እየገባችሁ ቪዲዮዋችን እዩ። በቀጣይም ደግሞ የተለያዩ ቪዲዮዎች ስለምንሰራ እናንተ like፣ share፣ subscribe አድርጋችሁ ለጓደኞቻችሁም share አድርጉና ከዚያ በኋላ ሁሌ የምንሰራቸው ቪዲዮዎች ቀጥታ በቶሎ እንዲደርሳችሁ ስለሚሆን እየገባችሁ ማየት ማንበብ ትችላላችሁ፣ መከታተል ትችላላችሁ ማለት ነው። ስለዚህ ለዛሬ ይዤላችሁ የመጣሁት ቪዲዮ ይሄን ይመስላል። ቀጣይ በሌላ ቪዲዮዎች በተለያዩ ቪዲዮዎች እስከምንገናኝ ድረስ መልካም ጊዜ።